ሽቶ ነገር መቀባት የለባትም። وقال الإمام ابن الجوزي رحمه الله في كتاب أحكام النساء የሚባል ኪታባቸው ውስጥ ምን ይላሉ እነዚህ ትልቅ ዓሊም? ينبغي للمرأة أن تحذر من الخروج مهما أمكنها إن سلمت في نفسها لم يسلم الناس منها። መጠንቀቅ አለባት። ከቤት ወጣ ወጣንም ማብዛት የለባትም አሉ። እሷ ሰላም ብትሆንም ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ። የእሷን ጥሩነት ብቻ አይደለም ማየት ያለባት፣ የተበላሹ ሰዎች ሊኖሩ ይችላሉ ውጭ ላይ። فإذا اضطرت إلى الخروج خرجت بإذن زوجها في هيئة رثة وجعلت طريقها في المواضع الخالية دون الشوارع والأسواق። የግድ ግን ከቤት መውጣት አለባት ከተባለ አስፈላጊ ነገር ካለ፣ ለትምህርት የምትሄጂ ከሆነ፣ ሱቅ ሂደሽ የምትገዢው ነገር ካለ፣ የምትልኪው ልጅ ከሌለሽ፣ ግዴታ የሆነ የኢድ ሶላቶች ለመገኘት ከሆነ፣ ዘመድን ለመጠየቅ ከሆነ፣ እነዚህን የመሳሰሉ ነገሮች መውጣት ካለብሽ ስትወጪ ጠንቀቅ ማለት አለብሽ። የምትለብሺው ልብስ የሚስብ ማራኪ ልብስ መሆን የለበትም። ከወንዶች ጋር በተቻለሽ መጠን እየተጋፋሽ መሄድ የለብሽም። መንገዱን ለቀቅ አድርገሽ ከወንድ ጋር እንድትጋፊ የሚያደርግሽን መንገድ ለቀሽ በሌላ በኩል ለመሄድ ሞክሪ ይላሉ እኒህ ትልቅ ዓሊም። واحترزت من سماع صوتها ومشت في جانب الطريق لا في وسطه። ድምጿን ጠንቀቅ ማለት አለባት። አንዳንድ እህቶቻችን በጣም ይገርማል። መንገድ ላይ ሞባይል ሲያናግሩ የሚንከተከቱ አሉ። لا እህቴ አታድርጊ፣ አደራሽን። ሞባይል ስታናግሪ ከከከከ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። አንቺ ሙስሊም ነሽ እኮ እህቴ። ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራሱ አደብ ባለው መንገድ መሆን አለብሽ። አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን፣ ባረማመዳችን፣ ባስተያየታችን፣ በንግግራችን፣ በተግባሮቻችን መጥፎዎች ከሆን እስላም ማለት ይሄ አይደለ እንዴ ነው የሚሉት። እስልምናን ደግሞ ካሰደብን እኔና አንቺ እስልምናን በማስወቀሳችን እንዲጠላ በማድረጋችን የሚከሰን ማን መሰለሽ? አላህ ይጠብቀን። አላህ ነው። አላህ የከሰሰው ደግሞ ጠበቃ አያገኝም። አደራሽን እህቴ። ስለዚህ መንገድ ላይ ስትሄጂ ሞባይል ስታናግሪም ሆነ ሰው ሰላም ስትይ አደብ ባለው መንገድ መሆን አለበት። አራተኛው